ጥበብን አታሳድጋትም፣ በጥበብ ውስጥ ግን አንተ ታድጋለህ። የፈላስፋነትና ፍልስፍናም ትርጉም ምላሽ መፈለግ ነው። ኤልያስ መልካ በጥበብ ፍለጋው ለምንን እያነሳ ጥያቄዎቹንም እየመለሰ ሲያድግ እንመለከተዋለን። በቡድን ስራዎች ምናልባትም ከደርግ ዘመን አብዮታዊና የቡድን ዝማሬዎች በኋላ በነ ማፍቀር መሰልጠን ነው፣ አፍሪካ፣ መላበሉ፣ አይዞሽ ኢትዮጵያ እንዲሁም አለፈና ሌሎች የሙዚቃ ስራዎችም ላይ አስደሳች በሆነ መንገድ የሚፈለገው መልእክት ከእናንተ ጋር ሲደርስ ትመለከቱታላችሁ። በኢትዮጵያ የሙዚቃ ኢንዱስትሪ እድገትም በሶስተኛ ትውልድ ተደማጭ የሚሆኑ ድምፃውያንን በጥሩ ስራ እንኳ አድምጧቸው ሲለን፣ ብቃት ያላቸውንም ሲያስተዋውቀን፣ በቅንብር የተዋጣላቸውና በአካባቢያዊ አጥር ስር የሆኑትን በጥልቅ ዝነኛ ሲያደርግ ስናይ እንዲሁም ስንሰማ በታሪክ ማህደር ላይ ቅርስ እንደተወልን አድርገን እንረዳለን። ኤልያስ ምርጥ ድምፅ አለኝ ብለው በብዙዎች ያስመሰከሩ ድምፃውያንን ከቀጠናቸው አውጥቶ አዲስ ፈተና ያቀርብላቸዋል። ጌቴ አንለይን እንመልከት። በ contemporary music ትርክት በ modernism ፍልስፍና ውስጥ ብዙ ጥያቄዎችን እንዲያነሳ አድርጎታል። አብረው የሚሰሩትን ድምፃውያንን ድምፅና ባህሪ መረዳትን ደግሞ በኢዮብ መኮንን ልንመለከተው እንችላለን። ኢንዱስትሪው ከለመደው ውጪ ገበያው ከደራበት ባፈነገጠ አቀራረብ ይዞ መምጣቱንም አድማጭንም መፈተኛ ሲያደርገው በኤልያስ ፍልስፍና የተጠቀመው ኢዮብ ጨለምተኝነትን፣ ክፋትን እንዳይሰብክ ሲያደርገው እንመለከታለን። ኤልያስ እንደ ህሊና ባለ የቤሪ የሙዚቃ ስራ ላይ ደግሞ ፍሬድሪክ ኒቼ የቀመረውን ናዚዎችንም በግርድፍ ባሳሳተው ነገር ግን አባዜው በገሃዱ ዓለም አሁንም የሚታየውን master slave mortality ን ሀሳብ ያቀርባል። በጥልቀትም እንድንመረምር ያደርገናል። የዘለቀ ገሰሰን የመጨረሻ አልበም ካደመጥን ደግሞ ከአጋር ሙዚቀኞችና ባለሙያዎቹ ጋር ያለው ልዩነት ታያለህ። የትዕግስት በቀለን፣ ታደለ ሮባ፣ ናትናኤል ኃይሌ፣ ግርማ ተፈራ፣ ኃይልዬ ታደሰ፣ ዘሩባቤል ሞላንም ልንጠቅስ እንችላለን። ሁሉም በሙዚቃው ግጥምና ዜማው ቅንብር አድማጭን አግኝተዋል። ኤልያስን ከአቀናባሪነቱ ባለፈ በግጥምና በዜማ ስራዎቹ ታደንቁት ይሆን? ከሆነ አሰየው፣ ካልሆነ ግን እንካችሁ። አብዛኞቹ የኢዮብ መኮንን ግጥሞች እንዲሁም ዜማዎች የኤልያስ መልካ መሆናቸውን እናስታውሳችሁ። በተጨማሪም ለሚኪያ፣ ለዘሪቱ፣ ለጎሳዬ፣ ለጌዲዮንና ሌሎች በርካቶችም ሰጥቷል። የትኞቹ እንደሆኑና በምን እንደሚለዩ፣ እነማንን ከጀማሪነትና ከከታፊነት ወደ ዝና ማማ እንዳመጡ እናንተው ፍረዱ። በቅርቡ በዘመናችን ከወጡ ዘፈኖች መካከል አንድም በምልከታቸው በግጥም ይዘት አሊያም በዜማቸው ወይም በቅንብራቸው ለየት ያለ ነገርን ይዘው ከመጡት በቀጥታም ሆነ በተዘዋዋሪ ከኤልያስ እጅ አለበት። እንዳጠፋሽ አጥፍቻለሁ፣ እንደ ሸፈትሽ ሸፍቻለሁ፣ ያየሽውን አይቻለሁ፣ ያለ ጽድቄ ያለ ፍርድ ቆሜያለሁ። ቅጣትና ምረት ዛሬ ሰው ለያዩ፣ አንዱን ከፍለው አንዱን አለፉ እንዳላዩ፣ ይማሩኝ ይክፈሉኝ ሳላውቅ የነገዬን፣ ልክ እንደ ንጹሕ ሰው ተጠየፍኩት ያንቺን። ማነው ጻድቅ ሰው ሁሉም ሰው ሞኝ፣ ራሱን ሰርቆ ሌላ ሚዳኝ? ማነው ጻድቅ ሰው ካለ ይገኝ፣ ራሱም ሳይሰርቅ ሌላ ማይዳኝ። ግጥም፣ ዜማና ቅንብር ሁሉም የኤልያስ መልካ ናቸው።
ከኢዮብ ዘፈኖች መካከል ከሶስቱ በስተቀር በሙሉ የኤልያስ ናቸው። የእውነቷን ነውና የኔ ቆንጆ የሚሉት ዘፈኖች ዜማውም ግጥሙም የዘሪቱ ከበደ ሲሆን፣ ረከዴ የሚለው የኦሮምኛ ዘፈን ደግሞ ግጥሙ የአብዲ ውቃና ጌታቸው ኃይለማርያም፣ ዜማው ቅንብሩ ደግሞ የኤልያስ ነው። ወኪል ነሽ፣ ማን እንደ ቃል፣ ደብዝዘሽ ይዘባርቃሉ፣ የምድር ድርሻዬ በሙሉ የኤልያስ ናቸው። ግጥሞቹ ደግሞ ተስፋን፣ ብርሃንንና መልካምነትን እንጂ እየዬን አያላዝኑም። ነገን ላየው እጓጓለሁ፣ በል ሂድ ዛሬ ጠግቤያለሁ፣ ከእንግዲህ መቼም ላትመጣ ደህና ሁን በል ሌላ መጣ፣ በልሸኘኝ በሰላም ልሂድ ልጀምር የነገን መንገድ፣ ባዶ ቢመስልም ላንተ በቅቶት የተቆረጠ አለው የሁሉም ድርሻ ጨለማውን ማስረሻ፣ በልበርታ አይቀርም ያንተ ይመጣል ያንተን በእጁ ያካበተ፣ ባይኖቼ እስካይ እጠብቃለሁ ተስፋንም ይዣለሁ፣ ድቅድቅ ቢሆንም ጨልሞ አይቀርም አብሬ አላልፍም ከዛሬ ጋራ አላንቀላፋም የነገን ጮራ። ኤልያስ መልካ በቅንብር በዜማና በፍልስፍናዊ ግጥሞቹ በእነኚህ ሁሉ መንገድ እየተጓዘ ጥያቄን እየጠየቀ ምላሽንም እየፈለገ በጥበቡ ሲያድግ ከላይ በጠቀስናቸውና በሌሎችም ድምፃውያን አንደበት ምስጋናና አድናቆት ተችሮታል። ጆሮ እንስጠውና ደጋግመን እናድምጠው። በዛውም ግጥሙን የዜማ አወቃቀሩንም ለብቻ ግጥሙ ከዜማው ጋር በምን ያክል ደረጃ እንደተዋሃደ እያመሳከርን እናጥናው። በስተመጨረሻም ሙዚቃውን እንድንሰማ የሚያደርገን አንድ ኃይል ይኖራል። ኤልያስ ላይ ልዩነት አለ። ጥበብን አሳድጌያለሁ ከሚል ይልቅ ጥበብን እየፈለግኩ ነው ያለውን በልዩነት እናደንቃለን። ነፍስ ይማር።